ሰላም ሰላም ለእናንተ ይሁን፣ ሰላማችሁ ይብዛ። ዛሬ ሪያሽ ወይም ደግሞ በአረብኛ ሪያሽ፣ እኛ ደግሞ የጎድን አጥንት እንዴት እንደሚሰራ አሳያችኋለሁ ማለት ነው። የሚያስፈልገኝ ግብአት በአረብ ሀገር style ነው የምሰራው እኔ። እዚህ ጋራ ሽንኩርት አለኝ፣ አንድ ትንሽዬ ሽንኩርት አለኝ፣ ነጭ ሽንኩርት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ፍሬ ነጭ ሽንኩርት አለኝ። ቲማቲም አንድ ቲማቲም አለኝ። እዚህ ጋራ ምን አለኝ መሰላችሁ? Rosemary ነው ወይም ደግሞ የስጋ መጥበሻ አለኝ። ትንሽዬ ቁንጥር ጨምራለሁ። ስጋ መጥበሻ ነው፣ rosemary ነው ማለት በኢትዮጵያም ማለት ነው። ይሄ oregano ነው፣ ጦስኝ ማለት ነው። ትንሽዬ እጨምራለሁ። ከዛ እዚህ ጋራ ምን እጨምራለሁ መሰላችሁ? ቀረፋ powder እጨምራለሁ፣ ሩብ ማንኪያ። ቆንዶ በርበሬ ሩብ ማንኪያ ጨምራለሁ። ከዛ خل ጨምራለሁ። ይኸውላችሁ ይሄን خل ማለት ነው። خل ማለት vinegar ጨምራለሁ አንድ ማንኪያ የሚሆን። ከዛ ጨው ጨምሬ ፈጨዋለሁ ማለት ነው። እሺ፣ እንደምትመለከቱት ነው። አሁን እዚህ ጋር ጨው ጨምሩበት። ከዛም ዝንጅብል powder ጨምራለሁ። ሩብ ማንኪያ ዝንጅብል powder፣ ሩብ ማንኪያ። ከዛም ስጋውን ነክረውና እንደዚህ ነክሬ ለስንት ሰዓት መሰላችሁ? ለ3 ሰዓት ለ2 ሰዓት ያህል እንትን እንዳለው አስቀምጠዋለሁ ማለት ነው። ፍሪጅ ውስጥ ከድኜው አስቀምጠዋለሁ። በጣም አሪፍ ነው። ቀለል ያለ አሰራር ነው ሲኖር ማለት ነው። አንዳንድ ቤት ውስጥ እንደዚህ ስጋ ሲኖራችሁ እራት ምን ልስራ ብሎ ከመጨናነቅ ያው በቀላሉ መንገድ፣ ለነገሩ ማአት የእራት ምግብ አዘጋጅቼላችኋለሁ እና ያ እንደዚህ አድርጋችሁ ታስገባላችሁ ማለት ነው። ከድናችሁ በደንብ ለባላልኩት ግን ስጋው በደንብ እንዲደርሰው። ቲጂ Arabian Food በጣም ቆንጆ ቆንጆ ምግቦችን ታገኛላችሁ። በተለይም የአረብ ሀገር ምግብ ስለማዘጋጅ የአረብ ሀገር ምግብ ከኔ ታገኛላችሁ። ለረመዳንም ቆንጆ ነው ይሄኛው። እሺ ጓደኞቼ፣ ስንፈጫው ግን ቃሪያ ያስፈልጋል። ቃሪያ ትጨምሩበታላችሁ። እንደዚህ አይነት ቃሪያ ሁለት ቃሪያ ወይ አንድ ቃሪያ ያስፈልገዋል ማለት ነው። እሺ ጓደኞቼ፣ አሁን ስጋዬ ቆንጆ ነው ሆኖልኛል። ስለዚህ እዚህ ጋራ መጥበሻ አለኝ። መጥበሻዬ ላይ ትንሽ ዘይት፣ green ነው ይሄ፣ የትኛው አረብ ቤት ይኖራል። በጣም ትንሽ ዘይት ጨምራለሁ። ከዛ መጥበሻ አርጅቷል እኛ ቤት እንግዲህ። እሺ፣ እንደምትመለከቱት ነው። አሁን ምን መሰላችሁ፣ ዘይት የጨመርኩት ለመጥበሻ የሚያክል ሳይሆን ትንሽዬ ዘይት ብቻ ነው የጨመርኩት። 2 የሾርባ ማንኪያ የሚያህል ነው የጨመርኩት ማለት ነው። ብዙ አይደለም። እሺ ጓደኞቼ፣ ይሄን ይመስላል የጎድን አጥንቴ ማለት ነው። የአረብ ሀገር የጎድን አሰራር ይሄንን ነው። ለእራት ከ خبز ጋር ማቅረብ ይቻላል ማለት ነው። እሺ ጓደኞቼ፣ እንደዚህ ከመሰለ ከቆንጆ ሰላጣ ጋራ ማቅረብ ትችላላችሁ። ያኛው corn flour ነው። እንደፈለጋችሁ ከፈለጋችሁት ጋራ ለእራት ወይ ለምሳም ቢሆን ቀለል ላለ እራት፣ የአረብ ሀገር እራት ነው እንደዚህ የሚበሉት፣ ምሳ ሩዝ ስለሚበሉ ማለት ነው። እንደዚህ መሰለ ነገር አዘጋጅቼላችኋለሁ። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food እወዳችኋለሁ። እግዚአብሔር አምላክ አገራችንን ይባርክልን።